እንዲጠብቅልን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ሕዝቡን በሰላም በጤና እንዲጠብቅልን አቤቱ እንለምናለን። አባታችን ሆይ ብለን እንለምን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ፣ ይረስየኒ ይረስይክሙ ድልዋነ በአፈ ጴጥሮስ ወጳውሎስ እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም እንበል 12። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም። በተሳተ በተገደፈ በነጸ በጎደለ የማይሰራ ኃጢአት እግዚአብሔር ይፍታ።
እሺ፣ ያው እናመሰግናለን። አባታችን በጸሎት ጀምረውልናል።
የዛሬ ውሏችን የምንሰራው ያው ወንድሞቻችን ልጆች ማስተባበሪያዎች እስኪመጡ ድረስ ሌላ የተለየ ነገር ከሌለ በስተቀር ፕላን የተደረገው ዛሬ የሚሰራው በዛኛው በኩል በማዶ በኩል እዚህ የምታዩቸው ቆርቆሮ ጥግ ያለበት ወዲያኛው አበባዎች ያሉበት አካባቢ እዛ ጋር የደረቁ አደይ አበባዎችና አላስፈላጊ የሆኑ ቅጠላ ቅጠሎች አሉ። እሱን የመንጠቅ ስራ ነው የምንሰራው።
እና እንደምትመለከቱት እንግዲህ በጸሎት ጀምረናል። በጣም ደስ የሚል የምስራች ነው ያለው። በጣም የሚያምር ነው። በጣም ደስ የሚል ሁኔታ ነው ያለ ነው። እግዚአብሔር ይክበር ይመስገን። በጣም ደስ ይላል። ወንድሞቻችን እዚህ አሁን ሳር እየተከሉልን ነው የሚገኙት። ሳሩ ይኸውና። እንግዲህ ያው ይሄ ፕሮግራም ከተጀመረ ሰዓት ጀምሮ በተቻለ መጠን ለእናንተ ያለውን ሁኔታ እያስተላለፍኩ ነው የምገኘው። ያው almost ሳሩ ተጀምሯል። እስከ ማክሰኞ ድረስ ያልቃል ነው የሚሉት። ይኸው እነ ፍቃዱ ጎቤ ተገኝተዋል። ዳይ ወደ ስራ እንግዲህ። አዎ አዎ። እንግዲህ ያው ይሄ ሳሩ ነው። ይኸውላችሁ እንዴት እንደተተከለ በጣም ነው ደስ የሚለው።
የማንቸስተር ሜዳ እንደዚህ አያምርም። የማንቸስተር ሜዳ እንደዚህ አያምርም። ያዝ ሳብ አድርገው። ኧረ እንዴ!
Artificial ሆኖ እሱ።
ያ እኮ artificial
Artificial የተፈጥሮ ሳር ነው።
በጣም ደስ ይላል። እዛ ጋርም የተጀመረ አለ። መግቢያው ዳር ላይ የተጀመረ አለ። ይሄ የምታዩት እንዳለ ማዳበሪያ ነው የፈሰሰበት። እንግዲህ ያው እስከ ማክሰኞ ድረስ ተክለው ይጨርሳሉ ተብሎ ይጠበቃል። ይሄ ሁሉ ያው እንግዲህ እናንተም ጸሎት፣ የወጣቱ ድካም ነው። በጣም ደስ ይላል። ያው ሳሩ እዛ ጋር የምታዩት almost ተጀምሯል። ያ እና አጠቃላይ በጣም ነው ደስ የሚለው። ይሄን በማየታችን ትልቅ ኩራት ነው የሚሰማን። ትልቅ በጣም። ያው ወጣቱ ወደ ስራ ተጀምሯል። ፍቄ ጓንት ጓንት አድርጉ። እንግዲህ በዚህ ጉዳይ ላይ አንድ ሰው ይዤላችሁ፣ አንድ እንግዳ ይዤላችሁ ቀርባለሁ። ይሄንን ጉዳይ ሲያስፈጽም ባለፈውም interview ያደረኩት ልጅ ነው። እሱን ይዤላችሁ ቀርባለሁ እና ስላለው ነገር ይነግረናል። ማን ልበል ስምህን?
አቶ ዘውዱን ይዤላችሁ ቀርባለሁ።
ሁለቱንም።
እንደሱ ነው።
ያችንም
ትንሽ ኮፍያሽ። ሰላም አቶ ዘውዱ፣ እስቲ ራስህንና የስራ field ህን አስተዋውቀን።
እኔ ዘውዱ እባላለሁ። የስራ field ኤ እንደምታየው ይሄ ጃን ሜዳ ከዚህ በፊት የአትክልት መሸጫ ስፍራ ተደርጎ
ትንሽ ድምፅህን
እና አሁን ደግሞ ያ ቦታ ተነስቶ ወደ ጋርመንት ተላልፏል። አሁን ደግሞ ግቢው እንግዲህ ታቦት የሚወጣበት ታቦት ማደሪያም ስለሆነ ያንን ለማድረግ እንግዲህ ቦታውን አፈር አለበስ መጀመሪያ ደለደል፣ ከዛ በኋላ ፍግ አረግንበት። አሁን ቀጥታ ወደ ሳር ተከላ እየገባን ነው እንደምታየው።
በጣም ነው ደስ የሚለው። ባለፈው እኛ ነን ይህን ቆሻሻ ሁሉ አጽድተን ጎረምሳው ጠቅላላ የአዲስ አበባ ልጅ፣ የድሬዳዋ ልጅ፣ የአዳማ ልጅ፣ የሻሸመኔ ልጆች በአጠቃላይ የቅዱስ ጊዮርጊስና የኢትዮጵያ ቡና ደጋፊዎች መጥተው ነው ይህን ቦታ ያጸዱት።
የዛሬ ሳምንት እናንተ ያንን ስትሰሩ እኛ ደግሞ እዚህ ጋር አፈሩን ስንደለድል ነበር።
እና በምን ያህል ጊዜ ያልቃል ብለህ ታስባለህ?
እኛ እቺን እንግዲህ ቀንና ሌሊት ሰርተን በሚቀጥሉ 3 ቀን ጨርሰን እንደዚህ ሙሉ በሙሉ አረንጓዴ ለብሶ ታገኛለህ።
በ3 ቀን ውስጥ ያልቃል ነው የምትለኝ? ይሄ ሙሉ ሜዳውን ማለት ነው።
እስከ ማክሰኞ በሙሉ እስከ ማክሰኞ ማታ ሙሉ በሙሉ ያልቃል ብዬ እላለሁ።
በጣም ነው የምናመሰግነው። ይሄን ውብ አድርገነዋል። እንኳንም የቆሻሻ መጣያ ሆነ፣ ለዚህ የተሻለ ውበት ነበር ማለት ነው። እና በፊት አቧራ ነበር፣ አሁን ሳር ይለብሳል ማለት ነው።
በጣም እንደዚህ ነው የሚሆነው። እንደዚህ እንደምታዩት እንደዚህ green ይሆናል፣ አረንጓዴ ይሆናል፣ ውበቱም ይጨምራል። የውሃ መስመርም ተዘርግቶለታል፣ ከውስጥ አሰርተናል።
ስለዚህ ቀጥታ ውሃ ይጠጣል ማለት ነው።
አዎ።
ምን ያህል ሰራተኞች አሉ ወይስ የሰው ኃይል ትፈልጋለህ?
እኛ አሁን እዚህ ጋር አራት ማህበር ነን ያለ ነው። አራቱ እያንዳንዱ ቢያንስ 12 12 13 ሰራተኛ አሉት። እኔ ጋም አሉ።
በየተራ ነው የምትሰሩት?
አይደለም፣ እያንዳንዱ አራቱም ለየብቻ 12 እና 10፣ ዝቅተኛ 10፣ ከፍተኛ 12፣ 13ም ያላቸው አሉ። በዚህ አይነት ሁኔታ እየሰራን ስለሆነ በቀጣይ ጊዜ አሁን ዛሬ ሳር አቅርቦት ስራ ነው የምንሰራው። ሁሉም የሳር አቅርቦት ሳር እያነሰን ነው። ወቅቱ በጋ ነው። ሳር እንደ ልብ አይገኝም። ራቅ ካለ ስፍራ ነው የምናመጣው። ያንን ከጨረስን እንግዲህ የስራ በደንብ ያልቃል ብለን እናስባለን።
በጣም ነው የምናመሰግነው። እግዚአብሔር ያክብርልኝ። Thank you በጣም። እሺ። ተመልካቾቼ እንደምታዩት ጎረምሳው ደግሞ ይኸው ከተለያየ ስፍራ መጥተው ይኸው ሳሩን በመትከል እያገዙ ነው። የአዲስ አበባ ልጅ ተገኝቷል። እነ ባሪያው ሁሉ አሉ። ይኸው ሳሩን እያቀበሉ ይገኛሉ። Almost አሁን እንደዚህ ከተባበርን 2 ቀን ላይፈጅ ይችላል ማለት ነው። አሁን ይኸው በአንድ ሰከንድ ውስጥ almost አልቋል። በቃ በአንድ ሰከንድ ውስጥ አልቋል። ሁለት ሰራተኞች ነበሩ እዚህ የነበሩት፣ መጥተው አቀብሏቸዋል ጠቅላላ ማለት ነው። አንዳንድ ጊዜ ነገሮች ለበጎ ይሆናሉ ማለት ነው። እንኳንም ጃልሜዳን እንደዛ አደረጉት። እኛ የተሻለ አጽድተን እንደዛ ባይሆን ኖሮ መቼም ጃልሜዳን እንደዚህ እናጸደዋለን፣ ሳር እናለብሳለን ብለን አስበን አናቅምና ነገሩ ለበጎ እንዲደረግ እናውቃለን ያለው ቅዱስ ጳውሎስ። ስለዚህ በጣም ነው ደስ የሚለው። እዛም ሌላ የሚጸዳ ቦታ አለ፣ ግን እዚች ጋር ያለችዋን ቆይታ እንሂድ። ይሄ በአንድ ጊዜ ማለት ነው ይላችሁ የወጣት ጉልበት፣ እግዚአብሔር ጉልበታችሁን ይባርከው፣ የልባችሁን መሻት ይፈጽምላችሁ። የአዲስ አበባ ልጅ እመቤቴ ይኸው በቃ 3 ደቂቃ ሳይሞላ ሳሩን ከዛ ጋር አምጥተው ጨረሱት። ይኸው በቃ በአንድ የሞሉት። ይኸው በቃ ወጣቱ ጠቅላላ እንግዲህ ይሄ ቅዳሜ በሰላም ያደረ ወጣት ነው። እንግዲህ ቅዳሜ በሰላም ያደረ ወጣት እዚህ መጥቷል። ይኸው እንደምታዩት ጉንዳን ሁሉ አለ፣ ባሪያው ጉንዳን ሁሉ አለ። ራቅ ራቅ አድርጉላቸው፣ ትንሽ ራቅ ራቅ አድርጉላቸው፣ ትንሽ ወደኋላ ራቅ ራቅ።
የበረከት ስራው መሆኑ ማረጋገጫ ጉንዳን አለ። ጉንዳኑ ራሱ የጾም
ጎቢ ራቅ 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 አድርጉላቸው። ጉንዳኑ የጾም ይላል። ጨዋታ አለ። በቃ እዚህ የሌለ ጨዋታ የለም።
የጾም ጉንዳን ነው። እንደዚህ አይነት ጉንዳን እኔ አይቼ አላውቅም። እንደውም አይናከስ።
በጣም ነው ደስ የሚለው። እንደምታዩት ሳሩ እዛ ጋርም ተተክሎ አልቋል። በጣም ደስ የሚለው በቃ በአንድ ጊዜ በአንድ ተተከለ። እዛች ጋር የነበረችው ሳር መጣች በአንድ ጊዜ ማለት ነው። እግዚአብሔር ይመስገን። ይህን ወጣት እግዚአብሔር ይባርከው። የተዋህዶ የቁርጥ ቀን ልጅ ባለማዕተቡ ብዙዎቻችን እኮ ቤታችን እኮ የተጠረገን እንኳን የወደቀ እንኳን ሳህን አናነሳም። ለተዋህዶ ሲሆን ግን ይኸው የማናደርገው ነገር የለም።
ስለዚህ ወጣት ቤተክርስቲያን ልትጠቀምበት ይገባል። ይሄን ወጣት ምንም
አጣጥመን የበላ ነው ጃልሜዳ፣ አጣጥመን ነው የምንበላው። ገና አጥንቱ ነው።
ተመሳሳይ አለ ሌላ ያቺ ባለ እሷም ያያ ነች። እሷን ነው የሚጠራው።
እሺ እንግዲህ እስቲ ጉንዳን ሁሉ አለ ነው የሚባለው።
ጊንጥ ነው ጉንዳን አይደለም።
ጉንዳን እየበላን አይደለ? ምንም ለምን ዘንዶ አይኖርም?
ለምን ዘንዶ አይኖርም? ለምን ዘንዶ አይኖርም? ምንም አያመጣም።
ያው ዱቄት አደረግነው እኮ፣ የተፈጨ ዱቄት አይመስልም ስታየው። ቅድም የተከመረው ያው ሳሩ ነው።
ተመልከቱ እንግዲህ አሁን ጃልሜዳ እንደዚህ ስትመጡ ጥር ላይ ጥር 11፣ ጥር 10 ዋዜማ ጥር 11 ስትመጡ የቃል ኪዳኑ ታቦት እንደዚህ በለመለመ ሳር ላይ ነው የሚያርፈው። በጣም እግዚአብሔር ይክበር ይመስገን። Share እያደረጋችሁ ለሁሉም አስተላልፉ። በቃ ተዋህዶ እንዲያብረቅርቃለች። ለካ ለበጎ ነበረ አትክልት መነገጃ የነበረው ጃልሜዳ ይኸው ዛሬ ከኦልትራፎርድ እና ከአንፊልድ ሜዳ ሁሉ በጣም ያማረና የተዋበ ነው የሚሆነው። እንኳንም አዎ ኦልትራፎርድ የለ፣ ፍላይ ኤሚሬት የለ፣ ኑካምፕ የለ፣ ከዛ ሁሉ በላይ ያማረና የተዋበ ሆኗል። እግዚአብሔር ይክበር ይመስገን። አዎ ቅር ይላችኋል እኮ አሁን እዚህ የማንቸስተር ደጋፊ ኦልትራፎርድ አልጠራም ይላል።
እንደሱ አታርግባቸው። ለመሰለህ እየደረብከው ነው።
እዛች ጋር ያለችዋስ ምን እናድርጋት? ጎረምሳው ኑ ኑ አባቴ፣ እዛችኛዋን ደግሞ ጸጥ እናድርጋት። አንዴ እናግዛቸው። ምንም ችግር የለውም። አንዴ እናግዛቸው፣ ችግር የለውም። እኛ ለበረከት ነው፣ ግድ የለም። እችን 5 ደቂቃ አይፈጅብንም እኮ፣ 2 ደቂቃ አይፈጅብንም። ምን ችግር አለው? 2 ደቂቃ አይፈጅብንም። ኑ ቅንነት ነው፣ ችግር የለውም።
በአካባቢው ወጣት ካለ ይህንን ሳር ሲያይ እንዲያግዟቸው።
አዎ።
በ3 ቀን ስንት
እሺ፣ ሳር ያላችሁ ሰዎች ካላችሁ፣ ሳር ያላችሁ ምን ያህል አግዟቸው። አሁን በጋ ስለሆነ አግዟቸው። አሁን እችን ደግሞ ምንድነው የምናደርገው? ጎቤ እዚህ ጋር ጣብ ጣብ ነው የምናደርገው። እሺ፣ እነሱ ያዘጋጁታል። ቁጭ ቁጭ ብቻ ነው የምናደርገው። እኛ ራቅ ራቅ እያደረግን ማስቀመጥ ነው። ያው እንደምታዩት እንግዲህ እዚህ ጋርም ተጀምሯል። በ3 ቀን ውስጥ ይሄንን ቦታ ለም ለም መሬት ይሆናል ማለት ነው። በቃ የመጨረሻ የሚያምር ሜዳ ነው የሚሆንልን። ጀግና የተዋህዶ ልጅ።
ከቆሻሻ ማጽዳት ወደ ለምለሟ፣ ወደ ቀጤማ፣ ወደ ከያ ሁሉ ቆሻሻ ጸድቶ ይኸው ገባን እኮ።
ያው ጎቤ ገባን እያለ ነው።
ለምለም ይላል። ይኸው ቀደም ሲል ማፍረስ ላይ ነበርን። ከዛ በኋላ ደግሞ ወዳጆቼ፣ የኦርቶዶክስ እምነት ተከታዮች፣ የአዲስ አበባ ወጣት ሁላችሁም ያው ስራችን እስካሁን እየቀጠለ ነው ያለው። ቀደም ሲል የነበረውን ነገር እንደምታዩት የማፍረስ ስራ ላይ ነበርን። ከማፍረስ ስራ ቀጥሎ ደግሞ ወደ ማጽዳት፣ ማጽዳቱን ስንጨርስ ደግሞ ወደ ይኸው እንደምታዩት ወደ ለምለም green፣ ወደ ቀጤማ ሳር በለመለመ ታቦትን በአማረና ደስ በሚል ቀጣይ ደግሞ ወደ decor እንገባለን። ቀጣይ ደግሞ ወደ ቀለም ይቀጥላል። ጃልሜዳ እስከ ጥምቀት በዓል ድረስ አያልቅም አያልቅም እላለሁ። ወዳጆቼ ኑልኝ እላለሁ።
እሺ ጎቤ ጠርታችሁ ሁላችሁም ብቅ ብቅ በሉ። ያው እችን ደግሞ ሸዋ እናደርጋትና አሁን ራቅ ራቅ እያደረግን ምን ሆንክ? ጉንዳን ነው እንዴ? ሰላም ነው ወይ ወንድሜ? ጉንዳን በልቶት ጉንዳን በረከት ነው። አይዞ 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 ጌቴ።
የዚህ አይነት ጓንት ራሱ ከ80 በላይ ነው ያመጣው። ከቅመም ተራ ልጆች አስተባበር ሹካ 10 ሹካ መቧጠጫ አምጥቻለሁ።
እንዴ ባለፈውም ሹካ አምጥተልናል።
የቅመም ተራ ልጆች።
እሺ፣ የቅመም ተራ ልጆች በጣም ነው የምናመሰግነው። ባሬ እስቲ የሆነ ነገር ምን እያደረግሽልን ነው? ይኸው
እኛ እንግዲህ ያው በእረፍት ቀናችን ሰንበት ላይ አመት አመት አድርሰን እያልን ጃልሜዳን እያጸዳን ነው። እንግዲህ ለአመቱ ያብቀን ወጣቶች እንዲሰባሰቡልን እንግዲህ ጥሪ እያደረግን ነው።
ከየት አካባቢ ነው ባሬ?
ከቄራ ጎፋ ነው የመጣ ነው።
እንግዲህ ከቄራ ጎፋ ሌላም ጓደኛው አሉ አብረው መጥተዋል። ይኸው እዚህ ዛሬ የማስዋብ ስራ ነው።
አዎ የማሳው ስራ ነው። በዛ በኩል ያለውን እናጸዳለን። አሁን ከዚህ
ገና ገና የሚገበዛ በኩል አለ የሚጨፈጨፍ
ሄደን ልናጸዳ ነው። የሚጨፈጨፍ አለ የሚጸዳ እናጸዳለን።
ለቄራ ልጆች እስቲ ታዲያ ምንድን ኑ በልልኝ እንጂ።
የቄራ ልጆች ይመጣሉ። አሁን እንግዲህ ይሄን አይተው ጠቅላላ ይመጣሉ። የቄራ ልጆች አስተባብሩልን።
አስተባብሩልን፣ ስለዚህ ጎፋ ገብርኤልም የዓመት ነው ደግሞ
የዓመት ነው እናከብራለን። እንግዲህ
በ20 ደግሞ መጥቶ ትምህርታችንን እንዲካፈሉልን።
በ20 ሁላችሁም በ20 መረታ ይመጣል። እኔም የቀጥታ ስርጭት ከዛ አስተላልፋለሁ።
እንደምታዩት ደግሞ ይሄ ሳር እንደምታዩት ያው ፍሪጅ ማለት ነው። ከፍሪጅ ውስጥ የወጣ ሳር ማለት ነው። በጣም ይቀዘቅዛል። 12 ሰዓት የተመጣ ነው። በጣም አሪፍ ስራ እየተሰራ ነው።
እሺ፣
እናመሰግናለን። በርቱ። ያላችሁ ደግሞ የሰማችሁም ደግሞ መታችሁ እንድታግዙ 6 ሰዓት 8 ሰዓት መምጣት ይቻላል።
የቄራ የገብርኤል ልጆች ባለማተቦች አመሰግናለሁ በጣም thank you።
ቄራ አንበሳ፣ ቄራና አካባቢ
ቄራና አካባቢ thank you። እሺ፣ ሌላ ከሌላ አካባቢ የመጣ እሺ፣ ሰላም ነው አባት፣ የቡንዬ ደጋፊ እኔ ወደዚህ እስቲ ማን ልበል ስምህ?
ተሰማ ወንድሙ እባላለሁ።
ከየት አካባቢ ነው?
አማኑኤል ቶታል።
አማኑኤል ቶታል፣ የአማኑኤል ልጅ ነህ። ዛሬ ማፍረስ የለም ምን እያደረገን ነው?
ዛሬ እንትን እያልን ሳር እያስተካከል ነው። ወደዛ ደግሞ ሄደን ደግሞ ብዙ የሚቆራረጡ ነገሮች አሉ፣ እሱን እናስተካክለዋለን።
Thank you፣ አመሰግናለሁ። አይዞ አይዞ፣ ጉንዳን ነው ጉንዳን፣ ኃይለኛ ኃይለኛ ጉንዳን። አጎ አይ ሰላም ነው። ሙሉ ስምህ ንገረኝ።
ብርሃኑ ንጉሴ እባላለሁ። አዲስ አበባ ጎፋ ሰፈር ጎፋ ገብርኤል አካባቢ ነው።
ዛሬ የጎፋ ገብርኤል ልጆች አልተቻላችሁ።
ተነጋግረን ተሰባስበን አስበንበት ነው የመጣ ነው። እዚህ ጋር አይደለም ጉንዳን ዘንዶ ቢኖር አልለቀውም። አጽድተን የቅዱስ የታቦት ማደሪያውን ቦታ ፏ አድርገን አጽድተን አስውበን ነው የምንሄደው። ምንም ነገር ቢመጣ ምንም ያግደን
እንደዚህ ጠብቀህ እኔም አልጠበቅኩም እና እንደዚህ መጠበቀህ ነበረ?
አልጠበቅኩም፣ እንደዚህ አልጠበቅኩም። በተደጋጋሚ ፌስቡክ ላይ ስጮህ ነው የቆየሁት። ከኮሮና በፊት የተዘጋ ጊዜ ጀምሮ ቦታው ለአትክልት መሸጫ ከተደረገበት ጊዜ ጀምሮ በጣም ስጮህ ሳለቅስ ነው የነበረው ፌስቡክ ላይ። እግዚአብሔር ይመስገን ተሳክቷል፣ ጸርቷል። እግዚአብሔር የተመሰገነ ይሁን።
አሚን። ድካምን አውቃለሁ። ፌስቡክ ላይ post የምታደርገውን ጩኸትንም አውቃለሁ። አሁን ደግሞ እንደምታየው green area ሊሆንልን ነው ጃንሜዳ ለበጎ ነው። እንኳን አትክልት መሸጫ አደረጉት። እንደዚህ አይሆንም ነበር። አዎ በጨረሻ ለወጣቱ አሚን። ለወጣቱ ታስተላልፈው መልእክት?
ለወጣቱ ማስተላልፈው መልእክት በቃ ወጣቱ ምንም ነገር የሚበግረው ነገር የለም። ያው እንደምታዩት ነው። አንድ post ካደረግን ነቅሎ ነው የሚመጣው አዲስ አበባ። አዲስ አበባ በዚህ ችግር የለበትም። ከተጠራ የሚመጣ ህዝብ ነው። በጣም ደስ ብሎኛል። እግዚአብሔር የተመሰገነ።
አሚን። እና አመሰግናለሁ በጣም። ማዳበሪያ ውስጥ ይፈለግ። አባቴ ሰላም ነው? ማን ልበል ስምሽን?
ርስቱ ይባላል።
ከየት?
ቴካ ሚካኤል ወጣቶች መንፈሳዊ ማህበር።
እንግዲህ ዛሬ ከመልአኩ ከቅዱስ ገብርኤልና ከመልአኩ ከቅዱስ ሚካኤል ልጆች ናቸው ዛሬ የመጡት። ዛሬ ደስ የሚል ጊዜ ነው።
በጣም ደስ ይላል። ትናንትም ነበር ይህን እያስተባበር ነበር፣ እየበተን ነበር። እዛም ጀርባው ሽንት ቤት እየጠረግን ነው። ሽንት ቤቱ እንትን ነበር። ትናንት ጀምሮ እየሰራ ነበር።
Okay። ምን ያህል ናችሁ እናንተ?
ወደ ቢያንስ ከ200 በላይ ይሆናል።
Okay።
ግን መቶ ላይ ሄዶብን ልጆቻችን።
Okay።
እና የወጣቶች መንፈሳዊ ማህበር ነው እና በጣም ደስ ብሎናል። እና ከ3 ወር በፊት ነበር ያቀርነው። ከዛ ያ ኮሚቴዎችን እና አምላክ ተስፋ ይባላል ኮሚቴዎች አሉ፣ ዋና የኮ እነሱ እያስተባበሩን ነበረ፣ እየደወሉ እንትን ይልካል ልጆቹ ቲሸርት ምናምን ስለሚያዘጋጅ። እንደገና ደግሞ ትናንትና የነበረ ህዝብ ያው ብዙ ጊዜ ሲመጣ ሰው አይኖርም። የሚሰራው ሰው ግማሹ ግማሽ አይመጣም ብዬ ማሰብ ነው። ግማሹ እዛ ናቸው ያሉት። ያው በጣም ደስተኛ ከ3 ወር በፊት ያቀርነው ቅድም ነበር። እኛ ቶሎ እንዲሰራልን ያው ያኔ መለስን መተን አይቻልም ተብሎ ተከለከል።
ጊዜ አለው
ጊዜ አለው ተብሎ እኛ ደግሞ ቶሎ እንዲፋጠን ያው በጣም ደስ ይላል።
ግን አሁን አሪፍ ሆኗል።
መድኃኒዓለም ይሰራዋል።
Thank you፣ አመሰግናለሁ።
እግዚአብሔር ይስጣችሁ።
አሜን።
በረከት ይሁንልን። ብቻ በተለይ ግን ሁሉ ኮሚቴውና ቢያንስ እኔ ደስ የሚለኝ ይሄ እንደ አንድ ደብር በየወጣት ማህበር ተደራጅተው እንደ አንድ በቃ እንደ ስፖርት ማዕከሉና ቤተ ክህነቱ እንደ አንድ ቢያደርገው ሁሉም ይረባረብ አቅም አቅሙ እንዲሰራ እንዲለማ ነው።
ሁሉም በየማህበሩ ቢንቀሳቀስ ጥሩ ነው እያልክ።
ቢንቀሳቀስ ጥሩ ነው።
እሺ፣ አመሰግናለሁ በጣም።
እንዲለማ ነው ቤታችን። በጣም
Thank you። ወደዛ እንሂድ አይደል? እሺ፣ አሁን እዚህ ያለችዋን ነገር እንግዲህ ፏ አድርገናታል። እዛ ወደ ይሄ ቦታ በነገራችን ላይ ያው እዛ የምታዩት ማሽን አንድ ማሽን ገብቷል። እዛ ያ ማሽን ስራው እየሰራ ነው። በቃ ይሄ እንደምታዩት አትክልቱ ይሄ ልጆቹ አግዘናቸዋል። ይኸው እንደምታዩት ማዳበሪያ እዚህ አለ።
ልጆቹን አግዘናቸዋል። ሳሩን ምናምን ጨራርሰናል። እዛ ደግሞ አሁን አንድ የምትጸዳለች፣ እሷን ፏ ልናደርጋት እየሄድን ነው ማለት ነው። አብራችሁን ቆዩ። እና አንዳንድ ጊዜ ክርስትና ላይ የሚሆነውን ነገር አናውቀውም። ሁኔታዎች ያበሳጫሉ፣ ሁኔታዎች ያናዳሉ። ነገር ግን ለካ ለክብር ነው፣ ለክብር ነው ማለት ነው። ዳንኤል በአናብስት ጉድጓድ ውስጥ ተጥሎ ነበረ። ዳንኤል በአናብስት ጉድጓድ ውስጥ ተጥሎ ነበረ። ዳንኤል አናብስት ጉድጓድ ውስጥ ከተጣለ በኋላ ግን የእግዚአብሔር ክብርም ገነነ ገነነ። አናንያ፣ አዛርያ፣ ሚሳኤልም በእሳት ውስጥ ተጥለው ነበረ። ክርስትና ሁልጊዜ እሳት ያለው ኑሮ ነው የምንኖረው። የክርስትና ኑሮ ሁልጊዜ እሳት አለው፣ መከራ አለው። ግን አናንያ፣ አዛርያ፣ ሚሳኤል ናቡከደነጾር ጨክኖ በእሳት ውስጥ እንኳን ቢከታቸው መልአኩ ገብርኤል ነው እሳቱን አጥፍቶ የታደጋቸው። የእነሱ እሳት ውስጥ መግባት ግን ናቡከደነጾርን በእግዚአብሔር እንዲያምን አደረገው። ስለዚህ ለካ ተዋህዶም በዚህ ስቃይ ውስጥ የነበረችው ለመልካም ነው ብለን ነው የምናምነው። እና እንኳንም ኮረና መጣ፣ እንኳንም የአትክልት መሸጫ ቦታ አደረጉት፣ እንኳንም ማለት ነው። ምክንያቱም ይኸው ከዚህ በላይ እንደዚህ አይጸዳም ነበረ። እንደምታየው ድንጋዮች መጥተዋል። አሁንም ቢሆን እኛ ጃልሜዳን እንረከብ፣ ጃልሜዳን ስጡን ስንል ለብቻችን እዚህ መቅደስ ልንሰራበት አይደለም። ጃልሜዳ ላይ መጽሐፍ ቅዱስ የምናነብበት፣ አዛውንቶች ቁጭ ብለው ንጹህ አየር የሚያገኙበት እንዲሆን ነው የምንፈልገው። ሰላም ነው እናቴ፣ እንዴት ነሽ? ያው እኛ ወደ ታች ነን። እንዴት ነሽ? ሰላም ነው። እንዴት ነው? ሁሉ ሰላም? እንዴት ነው? እንኳን ደህና መጣችሁ። እዛ እንትን ያው እንደምታዩት አሁን ወጣቱ እዚህ ኳስ እየተጫወተ ነው። ወደፊትም ይቀጥላል ይሄ ነገር። ማለት ወጣቱ ስርዓት በጠበቀ መንገድ የቤተ ክርስቲያን ንብረት ነው ጃልሜዳ። እዚህ ጃልሜዳ ላይ ኳስ የመጫወት መብት አለው፣ መብት አለው። ግን ጃልሜዳን ልታስተዳድር፣ ጃልሜዳን ልትመራ የምትችለው ግን ቤተ ክርስቲያን ናት፣ ይዞቷ የእሷ ስለሆነ። ስለዚህ ወጣቱ፣ ማንኛውም ወጣት የትኛውም ብቻ ከየትም ክልል ይምጣ እዚህ ላይ በስነ ስርዓት ጸብ በሌለበት መንገድ አለ እንጂ ጃልሜዳ ላይ ከዚህ በኋላ ጫት መቃም፣ ሲጃራ ማጨስ፣ ተደብቆ እዚህ መዳራት ምናምን የሚባል ነገር የለም ከዚህ በኋላ። ይሄ ወጣቱ እንደምታዩት ኳስ ይጫወታል አሁን ድረስ፣ ወደፊትም ኳስ ይጫወታል፣ ይጫወታል፣ መጫወቱ አይቀርም። ዋናው ሁኔታችን ግን ምንድን ነው? ጃልሜዳ ከዚህ በኋላ ስርዓት ይይዛል። የቤተ ክርስቲያን ይዞታ ቦታ ነው። ወጣቱ ኳስ ይጫወትበታል፣ ቮሊቮሊ እንደውም ከዚህ በላይ አሳምረ ነው ወጣቱ እንደውም ከዚህ ከጨረሰ በኋላ ሻይ ቡና የሚልበት፣ ቁርስ የሚበላበት፣ መጽሐፍ የሚያነብበት እንጂ እዚህ በፌስታል ይዘህ የመጣ የምትቀምበት ቦታ አይሆንም። ይሄ ቦታ ከዚህ በኋላ የቃል ኪዳኑን ታቦት የሚያድርበት ቦታ ላይ ሰው የሚዳራበት ምናምን መሆን የለበትም። ይሄንን ነው ሰው እንዲያውቅ የምንፈልገው ማለት ነው። እዚህ አሁን እየሄድን ነው ወደዛ። አሁን ወደ ሽንት ቤቱ አካባቢ ያለው ልናጸዳ ልንሄድ ነው። ይኸው እዚህ ጋርም እየተጫወቱ ነው እንደምታዩት። በቃ ይሄ በቤተ ክርስቲያን ይዞታ ይሆንና በቤተ ክርስቲያን ይዞታ ይዘነው ቤተ ክርስቲያን እያስተዳደረችው ግን ሁኔታዎችን በሙሉ እንትን እንላለን። በስነ ስርዓቱ ኳስን መጫወት ይቻላል፣ መዝናናትም ይቻላል። እዚህ ጉባኤ እናዘጋጃለን። ከዚህ በኋላ በየሆቴሉ መዝሙር ማስመረቅ፣ በየሆቴሉ መጽሐፍ ማስመረቅ፣ በየሚሌኒየም አዳራሹ ምናምን የለም። እዚህ ራሳችሁ ከፍተኛ የሆነ ስራ መስራት ይቻላል። እዛ የወጣት ኃይል እየመጣ ነው። እቺ ሽንት ቤቷ ናት እንግዲህ ሽንት ቤቷ አካባቢ ያለች የምትጸዳ ነገር አለች። እሷን ዛሬ ፏ እናደርጋታለን። እና መንገድ ላይ ያላችሁ ቶሎ ቶሎ ነው። እቺ ሽንት ቤቷ ናት። እህቶችም አሉ። በጣም እህቶች የሚደነቁ ናቸው። ሽንት ቤቷ ናት እንግዲህ ወደፊት በደንብ አድርጋ ተስተካክሎ መሰራት አለበት። እዚህ ጋር አለች። እቺ የማን ናት? በእጃችሁ ሳይሆን በእንትናችሁ ነው። በርቱ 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 በርቱ።
እቺ ናት እንግዲህ አሁን ጽድት የምናደርጋት።
እኛም እንደዚህ በማህበር መተን ለማጽዳት
እሺ ኑ። ከየት ማህበር ነው የመጣችሁት? እግዚአብሔር ይመስገን። እንግዲህ ቻውን መጸዳጃ ቤቷ ጋር ያለችዋን ነው እያስተካከልን ያለ ነው። ይሄ የምታዩት እንዳለ ድንጋዩ የሚነጠፍ ነው፣ የሚነጠፍ ነው እንዳለ። አንድ ቦታ ብናቃጥለው አይሻልም? እዚህ ጋር አንድ ላይ እ እሺ። አይ አንድ ላይ ነው የሚሻለው። አንድ ላይ ይሄኛው አሁን ይሄን ያነደዋል። ይኸው እናቶች አልቀሩም እየመጡ ነው ከሽሮ ሜዳ ወጣቱም በርቱ በርቱ አንበሶቼ። ሽንት ቤቷ ናት። እችንም እዚህ ውሃ አካባቢ በደንብ አድርገን እናስተካክላታለን። ሽንት ቤት በቂ አይደለችም። በደንብ አድርገን ሻወርም አድርገን እዚህ ወጣቱ ከተጫወተ በኋላ በክፍያ 2 ብርም 3 ብርም የተከፈለ ሻወር ነገር ከፍቶ ለዚሁ ልማት የሚውል ነገር ማድረግ ይቻላል። እዚህ አሁን ኳስ የተጫወተው ወጣት እዚህ መጥቶ ደግሞ ሻወር እንዲወስድ ማለት ነው። በርቱ በርቱ በርቱ፣ አይዞን አይዞን አይዞን፣ በርቱ። መብራን ጉልበቱ ናችሁ፣ አይዟችሁ። አሁን እችን ነው እንግዲህ ጸዳ የምናደርጋት። እዚህ ውስጥ ያለውን ቆሻሻ ተመልከቱ እህቶቼ። ይኸው እንግዲህ ከዚህ በኋላም የቤት ስራ ይጠብቃችኋል። እንዴት ናችሁ? ከየት አካባቢ ነው? እዚህ 4 ኪሎ። Okay፣ ከሽሮ ሜዳ እንኳን ደህና መጣችሁ። የመጀመሪያችሁ ነው አይደለም? Okay፣ በሉ በርቱልኝ፣ በርቱልኝ። ይኸው የሚጸዳው ቆሻሻ ከአይምሮ በላይ ነው የሚሆነው። ቢጎተት ቢጎተት ሁሉ አያልቅም። እችን አሁን በደንብ አድርገን ነጻ አንድ ቦታ የምናቃጥለው እዛ፣ አዎ የተጀመረበት ቦታ እናቃጥለው። እዚህ ጋር ደግሞ የሽሮ ሜዳ ልጆች መጥተዋል ከስላሴ። እንዴት አደራችሁ? እንኳን ደህና መጣችሁ። ከሽሮ ሜዳ ነው አይደል? ከስላሴ እንኳን ደህና መጣችሁ። ሽሮ ሜዳ ነው። እንኳን ደህና መጣችሁ። የምናቃጥለው እዛች ጋር ነው፣ አንድ ላይ ሌላ ቦታ ከምናቃጥል። አዎ እቺ ደረቅ ስላለች ለዛኛው ይጠቅመናል። እንኳን ደህና መጣችሁ። በጣም ነው የምናመሰግነው። እሺ እሺ አባት።
ይኸውና በቃ የመብርሃን ወዳጅ የተዋህዶ ባለማዕተቡ ይኸው እዛሽ ጋር እዛ የሚከማቸው ጋር ከሽሮ ሜዳ መንበረ ስላሴ አይደል? መንበረ ስላሴ ሽሮ ሜዳ ያለው ስላሴ እና በጎ ፈቃደኞች ናቸው። በጣም ነው የምናመሰግነው። በርታ ወንድም ያዞን፣ በርቱልኝ፣ በርቱልኝ። መብርሃን ጉልበቱ ናችሁ። እግዚአብሔር ያክብራችሁ። በእውነት በጣም የሚገርም ነው። ከሽሮ ሜዳ የመጡ የስላሴ ልጆች ሙስሊም ወንድሞቻቸውን አብረው ነው ይዘው የመጡት። በጣም ነው የሚገርመው። እነሱም ባገኛቸው interview ባደርጋቸው ደስ ይለኝ ነበር። አለ ሙኒር፣ ሙኒር ይኸውና ሙስሊም ወንድማችን ነው። በጣም ነው የምናመሰግነው ሙኒር። በጣም ደስ ብሎኛል ስላገኘው። ሙሉ ስምህን ንገረኝ።
ሙኒር ሽኩሪ ይባላለሁ። ሙኒር ሽኩሪ ይባላለሁ። ከሽሮ ሜዳ ነው የመጣሁት።
Okay።
Earphone ኑ ለድምጽ።
አዎ ለድምጽ ያችኛው ማለት ነው። እሷን በቀኝ በኩል አለ። ሙሉ ስምህን ንገረኝ።
ሙኒር ሽኩሪ ይባላለሁ።
Okay ሙኒር፣ ከየት አካባቢ ነው የመጣው?
ከሽሮ ሜዳ አካባቢ ነው የመጣ ነው።
እዚህ ጃልሜዳ እያጸዳን ያገኘሁት የቃል ኪዳኑን ታቦት ማደሪያ ነው። አንተ የእስልምና እምነት ተከታይ ነህ። ይህ ስሜት እንዴት መጣልህ?
ያው ይሄ ምንም አዲስ ነገር የለውም። አብሮ መኖራችን ያው የብዙ ዓመት ታሪክ ነው። ያው ሁሉን ነገር አብረን ነው የምናሳልፈው። በበዓልም በጥሩም በመጥፎም ነገሮች ሁሌም አብረን ነው የምናሳልፈው። ስለዚህ አሁን ደግሞ ይሄንን ደግሞ ያው ለጥምቀት በዓል ስለሚዘጋጅ እኛም ያው ከሰፈር የሁሉም የብዙ ሃይማኖት ተከታዮች አሉ፣ ግን ያው በጎ ፍቃድ ማህበሩ ስለምንሰራ ያው ይሄንን ለማጽዳት መጥተናል።
በጎነት እምነት የለውም፣ አገር ክልል የለውም።
አብሮ መኖርም ያው ብዙ እንትን አይደለም። በአብሮ መኖር ውስጥ ደግሞ ያው መጥፎንም ጥሩንም ነገር አብረን ነው የምታሳልፈው።
አዲስ አበባ ላይ ብዙ ጊዜ እንዲህ አይነት ችግር የለብንም። ክርስቲያኑ መስጊድ ያጸዳል፣ ሙስሊሙ ደግሞ ቤተክርስቲያን ያጸዳል። እንዲህ አይነት ችግር የለብንም። ይህንን ፕሮግራም ለሚከታተሉ ክፍለ ሀገር ላሉ የእስልምናና የክርስትና እምነት ተከታዮች መሀላችን ላይ የተጣለውን ነገር እንዴት መውጣት አለብን ብለህ ታስባለህ?
ያው ይሄ እኮ የተወሰኑ ሰዎች የፈጠሩት ችግር ነው እንጂ ሰው ልቡ ላይ አብሮ መኖሩ አብሮ የመኖሩ ይሄ በመጥፎም በጥሩም አብሮ የመደጋገፉ ነገር ያለ ነው እና ያው ከተወሰነ ጊዜ በኋላ ነው እንዲህ ልዩነት እንዲፈጠር ተደርጎ የተባለው። እሱ ነገር ደግሞ አንዳንድ ሰዎች ላይ ነው እንጂ ሁሉም ሰዎች ላይ የለም። አንድ ሰው ያው ሌላው ሰው ሲያከብር ነው የሚከበረው። እኔ ያንተን ሃይማኖት ሳከብርልህ አንተም የኔን ሃይማኖት ታከብራለህ እና ያው ለራስህ የምትፈልገውን ጥሩ ነገር ነው ለሰዎች ስታደርግ ያው መከባበሩ የሚኖረው እና ከዛ አኳያ ነው እንደዛ ነው የማስበው።
አሁን ብርቅ ሆነብን። አሁን ሙስሊም መጥቶ ክርስቲያንን ሲያግዝ፣ ክርስቲያን ሙስሊምን ሲያግዝ ብርቅ እየሆነብን ነው የመጣው። እኔም አሁን አንተ ሙኒር ብርቅ ሆነብኝ ነው፣ ግን ብርቃችን አልነበረም። ወደዛ ነገር እንድንመለስ ምን እናድርግ?
አዎ አይ ብርቅ መሆን የለበትም። ምክንያቱም አሁን ምንድነው መጥፎ ነገር መስራት ነው ብርቅ ሊሆን የሚገባው እንጂ ጥሩ ነገር ማድረግ ያው ከሰው ልጅ የሚጠበቅ ነገር ስለሆነ ጥሩ መስራት ብርቅ ሊሆን አይገባም። መጥፎ ነገር ሲሰራ ነው እንዴት ይሄ ይላል። እኛ አሁንም እኮ ብዙ ጊዜ አሁን በፌስቡክም ምናምን post የሚደረጉት መጥፎ ነገሮች ናቸው እና ያው ስለምንገረምም ነው ብዙ ዜና እይታችን እዛ ላይ እንትን የምናደርገው። ጥሩ ነገር እኮ ያው ባህላችን ማለት አብሮን የኖረ ነገር ስለሆነ ጥሩ ስትሰራ ብዙም እንትን አይደለም እና አሁን ያ ደግሞ ተገላቢጦሽ ሆኖ ብርቅ መሆን የለበትም ጥሩ ነገር ማለት ነው እና ያው ጥሩ ነገር መስራት normal ነው ብዬ ነው የማስበው።
አመሰግናለሁ ሙኒር።
Okay አሜን። እሺ።
አመሰግናለሁ። እሺ፣ ሌላ ደግሞ በጣም የሚገርማችሁ ደግሞ ሌላ የፕሮቴስታንት እምነት ተከታይም አለ ነው የሚሉኝ። ሰላም ነው አባቴ። ከነ ዶማ ነው የምፈልገው። እቺ ሁለት ነው earphone አድርግልኝ። ያዝ ያዝ። ሙሉ ስምህን ንገረኝ።
ሀብታሙ ታደሰ እባላለሁ።
ሀብታሙ ታደሰ። እዚህ ጃልሜዳ አግኝቻለሁ።
አዎ።
የፕሮቴስታንት እምነት ተከታይ ነው።
አዎ።
Wow በጣም ደስ ይላል። ብዙ ሰዎች አግኝቻለሁ እና እዚህ የቃል ኪዳኑን ታቦት ማደሪያ ቦታ ያላገኘው ከማን ጋር ነው የመጣው?
እውነት ነው። ከሽሮ ሜዳ ወጣቶች ጋር ነው የመጣሁት።
Okay ምንድን ነው የተሰማ እዚህ ስትመጣ? ምንድን ነው ውስጥ መንፈስ ቅዱስ ያዘዘ ምንድን ነው?
እኔ በጣም ማለት ያው በጎነት ከፍቅር የሚመነጭ ነው። አንተ ውስጥህ ጥሩ የሆነ ፍቅር ካለ ለየትኛውም እኔ ስለ ሃይማኖትም ሳይሆን normal ስለ ሰው ልጅ ጥሩ በጎ ጎን ካለ ሁል ጊዜም በጎ ሆነ ትገኛለህ። ስለዚህ እዚህ ቦታ ላይ በመገኘቴ እንደዚህ አይነት በጎ ነገር በማድረጌ በጣም ደስተኛ ነኝ።
ብዙ ጊዜ የእስልምናና ክርስትና፣ ክርስትናና እስልምና ይተጋገዛሉ። ፕሮቴስታንቶች ብዙ ጊዜ እንዲህ አይነት ቦታ ላይ የመገኘቱ የህብረት ነገር የላቸውም። ምንድን ነው መልእክት የምታስተላልፍላቸው?
እኔ ማለት እኔ ከእግዚአብሔር ባህሪ ነው አንድ ነገር መናገር የምፈልገው። እግዚአብሔር ለጻድቁም ለኃጢአተኛውም ዝናብን ያዘንባል፣ ፀሐይን ያወጣል። ለሁሉም እግዚአብሔር እኩል ነው። ስለዚህ በሃይማኖት መካከል ያለውን ልዩነትን አጥፍተን አንድ ሆነን ልክ እንደ በሃይማኖቱም በሀገርም ደረጃ አንድ ሆነን እንዲህ ተባብረን ስንሰራ ፍጹም ሰላምና ፍጹም ደስታ እናገኛለን።
አሁን አንተ የተሰማህን እርካታ ንገረኝ እስኪ።
እኔ እጅግ ሲበዛ በጣም ደስ ብሎኛል። ዛሬ እዚህ ቦታ ላይ በመገኘቴ በጣም ደስተኛ ነኝ። ይሄ ጃልሜዳ ደግሞ ብዙ ታሪክ ያለባት ቦታ ስለሆነች እዚህ ቦታ ላይ መጥቼ ይህንን በጎ ነገር በማድረጌ ደስ ብሎኛል።
በዚህ ሰዓት ብዙ ጊዜ የፕሮቴስታንት እምነት ተከታዮች church ናቸው ያሉት።
እውነት ነው።
ሌላ ጊዜም አንተ church ነበር።
እውነት ነው።
አሁን ግን እዚህ የበረከት ስራ እየሰራ ነው ያለው።
እውነት ነው።
እስኪ ስሜቱ?
በጣም እጅግ ሲበዛ በጣም ደስ ብሎኛል። ከኦርቶዶክስ ወንድሞቼ ጋር በመካከላችን ሙስሊሞችም አሉ። አንድ ላይ አብሬ በመካፈል እጅግ በጣም ደስ ብሎኛል። ይሄ ማለት ትክክለኛ ንጹህ አምልኮ ማለት ይሄ ማለት ነው።
በጣም ነው የማመሰግነው።
እኔም አመሰግናለሁ።
ጌታ ይባርክ።
አሜን አሜን አሜን።
በጣም ደስ የሚል ጊዜ ነው በእውነት ዛሬ በጣም ደስ ይላል። የፕሮቴስታንት እምነትም አግኝቻለሁ፣ የእስልምና እምነትም ተከታይ አግኝቻለሁ። እሺ እሺ፣ በጣም ደስ የሚል ነው ዛሬ። ዳይ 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 ይታይ ይነሳ ይነሳ፣ በአንድ ጉልበት በአንድ ጉልበት በአንድ ጉልበት በአንድ ጉልበት በአንድ ጉልበት በአንድ ጉልበት። እሺ እሺ፣ አባት ሰላም ነህ?
እግዚአብሔር ይመስገን።
ሰላም ሰላም ወንድሜ፣ እንደምን አለህ? እንደምን አለህ?
ሰላም ሰላም።
ዛሬ ደስ ብሎኛል እዚህ ስላገኘሁ።
እኔንም ደስ ብሎኛል እዚህ በመገኘት።
የፕሮቴስታንት እምነት ተከታይ ነህ?
አዎ ነኝ።
እዚህ ደግሞ የጃልሜዳ የቃል ኪዳኑ ታቦት ማደሪያ ቦታ ስፍራ ከጓደኞች ጋር ተገኝተሃል።
አዎ አዎ አዎ።
እንዴት መጣህ? እንዴት ውስጥ አዘዘ?
ደስ ብሎኝ መምጣት ፈልጌ ለማጽዳት።
ለማጽዳት ማለት ነው። ብዙ ጊዜ እኛ አዲስ አበባ ላይ ፕሮቴስታንቱ፣ ሙስሊሙም፣ ክርስቲያኑም፣ ኦርቶዶክሱም ሁሉም እምነት በጋራ በኢትዮጵያዊነት ከፍ እንላለን።
እውነት ነው።
ይህ ክፍለ ሀገር ላይ እንዴት እንዲመጣ ትፈልጋለህ?
አልገባኝም።
ማለት ይሄ ነገር ሌላው ክፍለ ሀገር ላይ እንዲህ አይነት ነገር የለም። የእምነት ልዩነት አለ፣ መነቃቀፍ አለ፣ መገፋፋት አለ። ይሄ ነገር መቅረት አለበት አትልም?
አዎ ይሄ ነገር አዎ መምጣት አለብን። ለምሳሌ እያንዳንዱ ተባብሮ እንደዚህ አይነት ነገሮች ሲከሰቱ ሁሉም ሃይማኖቶች ተባብረን መስራት አለብን ብዬ ነው ማምነው።
አንተ አሁን የፕሮቴስታንት እምነት ተከታይ ነህ፣ ግን ከኦርቶዶክስ ወንድሞች ጋር ተገኝተሃል።
አዎ ነኝ። አዎ ተገኝቻለሁ።
ይሄ ነገርህን ውስጥ ሲያዝና ስትመጣ እምነት አልከለከለም?
አልከለከለኝም፣ አልከለከለኝም።
ስለመጣ ደስ ብሎኛል።
ደስ ብሎኛል። እኔም ደስ ብሎኛል። አመሰግናለሁ። ተባረክ።
ሰላም ወንድሜ።
ወይ brother፣ ያሬድ ፍቃዱ እባላለሁ። ከሽሮ ሜዳ ወረዳ 1 የመጣሁት። ያው እቺ የጥምቀት ማደሪያችን ቦታም ስለሆነች እሷኛዋን ቦታዋንም ለማጽዳት ነው የመጣ ነው። አንዳንድ ነገሮችን ለማገዝ ነው የመጣ ነው እዚህ ማለት። ያው ከዚህ በፊት እኛ እንዴት የህብረቱ ዓላማ ሁሉንም በቃ ላይ ያለውን ነገር ሁላችንም ተሰብስበን ያለውን ነገር ብናጸዳ የተሻለ ነው ብዬ አስባለሁ።
ዋናው ዓላማ ምንድን ነው?
ለሁሉም ደግሞ ያው እችን ቦታ መጥተው ኦርቶዶክስም ሆነ እንትንም ሌላም ተከታይም ቢሆንም መጥቶ ብናጸዳ የተሻለ ነው ብዬ አስባለሁ። ይህን ነገር
በጣም አመሰግናለሁ። አሁን ጃልሜዳ እያጸዳ ነው፣ almost አልቋል። በመጨረሻ ወጣቱ በጣም እንደ ነብር
አዎ አዎ ግድ ነው።
እንደ ንብ ወሮት ጃልሜዳን ጸጥ አድርጎታል። ምን ተሰማሽ?
በጣም ደስተኛ ሆኛለሁ። ከዚህ በፊትም ስለመጣው ስላየሁኝ እዛ ጋርም ስላጸዳሁኝ በጣም ደስተኛ ቃል አይደለ ውስጤ በጣም ደስ ብሎታል። ለምን 44ቱ ታቦት ማረፊያ ስለሆነ በጣም ደስተኛ ነኝ ያለው ነገር።
የአንተን ደስታ ሌላው ወጣት እንዲያገኝ ምን ትላለህ?
በቃ ሁላችንም ያቅማችን ያህል ተረባርበን ምናምን እችን ቦታ አጽድተን ምናምን ሙስሊምም ኦርቶዶክስም ጴንጤውም ሁሉም ነገር ተጸዳድተን በቃ በአንድ ላይ እንትን ብንሆን የተሻለ ነው ብዬ ነው የማስበው።
አመሰግናለሁ።
እሺ brother፣ እኔም አመሰግናለሁ። እሺ ሞክሺ።
የተከበራችሁ ቤተሰቦቻችን በሙሉ ማለት ነው ዛሬ በጣም ደስ ይላል። የሽሮ ሜዳ ያሉ ስላሴዎችን በሙሉ መጥተዋል። ከፈረንሳይ በማስተባበር ፈረንሳይ አካባቢ በማስተባበር ትልልቅ ስራ የሚሰራው ቀርባለሁ። ሰላሙን እንደምን አለ ጌታዬ? ድምጽ ከፍ ስለሚል earphone ይቅርብኝ። አዎ አካፋውም እንዲገባ ሙሉ ስምህን ንገረኝ።
ስሜ ታዳይሎ ደግሞ ያው በሚታወቀው በዘርፉ ነው ዘርፉ እባላለሁ። የፈረንሳይ ሌጋሲዮን የዚህ አካባቢ የጃልሜዳ ተወላጅ፣ ጃልሜዳን ከልጅነታችን ጀምረን በስፖርቱም በጥምቀቱም በተለያየ ነገር ስንሳተፍ የነበረን ሰዎች ነን እና
ዘርፉ ከጀመርንበት ሰዓት ጀምሮ የፈረንሳይ ልጅ ይዞ በመምጣት ትልልቅ ስራዎች ሰርተሃል፣ በማጽዳት ትልልቅ ስራዎችን ሰርተሃል እና በማስተባበሩ ሂደት አሁን ጃልሜዳ እንዴት አየኸው?
አሁን ያለበት ጃልሜዳ መጀመሪያ ደረጃ እግዚአብሔር ይመስገን ከነ አስራ ከከንቲባውም ጀምሮ ለተደረገልን ነገር እግዚአብሔር ይመስገን። እዚህ ደረጃ እንደርሳለን ብለው ለን አላሰብንም ነበር። ለምን እስከ ላይ እስከ ሲኖዶስ ድረስ ሄደን ብዙ ነገር ተከታተላል። ያለው በእነሱ ውስጥ ያለው እንትን ራሱ ያለ መስማማት ራሱ ብዙ ችግር ፈጥሮ ነበር። ባለቀ ሰዓት ግን ይኸው ጃልሜዳን ተረክበናል። እንግዲህ ይደርሳል እስከ ጥምቀት ድረስ በደንብ ጥምቀተ ባህሩን ታቦታችንን በስነ ስርዓት በደመቀ ሁኔታ ልናከብር ያው በዝግጅት ላይ ነን። የአዲስ አበባ ወጣትን ደግሞ ከሀ እስከ ፐ የአዲስ አበባ ብቻ ሙሉ የኢትዮጵያ ወጣት ከክልልም የመጣ አለ፣ ዘር ሃይማኖት ሳይለይ የመጣ አለ። ሁሉንም እግዚአብሔር ይስጥልን፣ እግዚአብሔር ጉልበታቸውን ይባርክ። የኢትዮጵያ ኦርቶዶክስ ደግሞ ሲተባበር እችን አይደለም ሌላም ነገር ያለም ዓለም ይሰራል።
እና ዘርፍዬ በጣም ነው አመሰግነ። በአንድ ጥሪ በአንድ የፌስቡክ post ነው ያን ሁሉ ጎረምሳ ይዘልን የመጣው። በጣም ነው የምናመሰግነው። እግዚአብሔር አክብርልኝ። በመጨረሻ ጃልሜዳ ምን መሆን አለበት ብለህ ታስባለህ? ማለት በቀጣይ?
ይሄ እንግዲህ የሁላችንም ስራ ነው። የታቦቱ ስራ የሁላችንም ስራ ነው። እኔ በበኩሌ መቼም ሁሌም የታቦት ስራ አለብኝ። ይህን እየዘመርኩ ነው የምቀጥለው ስራዬ። አሁንም ወደፊትም ለዚህ ለክሬ ለሃይማኖቴ ስል ወደፊትም አሁንም መቼም እሰራለሁ ጉልበቴ እስከደከመ ድረስ። ጃልሜዳ እንግዲህ እንደሚታወቀው ስለ እውነት እኔ እውነቴን ነው የምልህ፣ ጃልሜዳ ያደግኩ ልጅ ነኝ። የዚህ ሰፈር አካባቢ ነኝ። ጃልሜዳ ድሮ በቀን ሶስት team ነበር የምንሮጥበት የምንሰራበት። ቁርስ በልተን መጥተን ኳስ እንጫወታለን፣ ከሰዓት እንሮጣለን። ያው የጃልሜዳ ለኢትዮጵያ ትልቋ ቅርስ ነች። ገብቷችኋል? ጃልሜዳ ማለት ኢትዮጵያን ያሳወቃት እነ ኃይሌ ገብረስላሴ፣ እነ ደራርቱ ቱሉ፣ እነ ቀነኒሳ በቀለ ጃልሜዳን ሳይረግጡና ጃልሜዳ ሳይወዳደሩ ዓለምን አላሳወቋትም። ማንም ሯጭ ከኢትዮጵያ international ውድድር ሲወጣ የጃልሜዳ ምልምል ነው። ከጃልሜዳ ወጥቶ ጃልሜዳ አንደኝነትን እንትን ብሎ ከዛ የወጣ ነው እና ኃይሌ ገብረስላሴ አሁን ዓለም የሚያውቃቸው የሚጠራቸው ከጃልሜዳ ወጥቶ ነው። ስለዚህ ጃልሜዳ ልትከበር ይገባል። ለኦርቶዶክስ እምነት ብቻም ሳይሆን የኢትዮጵያ የስፖርት ፌዴሬሽን ዋና ቦታ ናት። ይሄ ሁላ ወጣት በሳምንት አንድ ቀን ሰው ስራውን ሰርቶ መርካቶም ያለው ነጋዴው ምናምን በሳምንት ያለ አንድ ቀን እሁድን የሚያሳልፍባት ይሄ ሁላ ህዝብ የምታየው ወጣት ኳስ የሚጫወትባት መዝናኛ ጊዜው ነው። ጃልሜዳ አሁን ጠባ ጠባ ይኸው ተሸንሽና ተሸንሽና እንግዲህ ያለችበትን ይኸው የምታዩት ነው። ድሮ ይህንን ጃልሜዳን ሁለት ዙር ለመዞር ጭንቅ ነበር። በአሁን ሰዓት ግን 10 ዙርም ልትሮጠው ትችላለህና ጃልሜዳ ባለበት ይዞታ አሁን ከዚህ በኋላ ለኦርቶዶክስ እምነትም እንግዲህ ካርታው ተሰጥቶን እኛም ልል ከዚህ በኋላ ማንም ገፊና ነኪ ሳይመጣብን በነጻነት ሀሳባችንን ጥለን እንድንጓዝ እግዚአብሔር ይርዳን።
Thank you ዘርፌ። አሜን። አመሰግናለሁ። ሁሌም 3 ሳምንትም ስላገኘው አከብርሃለሁ። አመሰግናለሁ።
ሁሌም እዚህ ከጃልሜዳ አልጠፋምም። ጃልሜዳ ጥምቀታችን ተከብራ እስክታልቅ ድረስ ከዚሁ ቦታ ላይ ነኝ ያለሁት።
አመሰግናለሁ ጌታዬ። እሺ ጌታዬ፣ በጣም ደስ የሚል ቆይታ ነበረ ከዘርፉ ጋር። በጣም ብዙ ነገር ያገዘን ዘርፉ ማለት በጣም ብዙ ነገሮችን ያገዘን material ከማቅረብ ጎረምሳውን ከማሰባሰብ አኳያም ብዙ ነገር ሰርቶልናል። ያው እንደምታዩት መጨረሻ እንግዲህ ቆሻሻውን እያቃጠለው ነው የሚገኘው። ይህ የምታዩት ልጅ የፕሮቴስታንት እምነት ተከታይ ነው። ያው በቃ መንደድ ጀምሯል። ያው የምር የፕሮቴስታንት እምነት ተከታይ ነው፣ ግን እያገዘን ነው ያለው። በጣም ደስ ይላል። አዎ ያው በየስፍራው እንግዲህ በጣም ደስ ይላል። ሶምሶን እንዴት ፀጉርን ተቆረጥ ተብለህ ነበር? ፀጉርን ተቆርጠሃል? Okay። አሁን ፀጉርሽ ተስተካክሏል ምናምን። አዎ ዘመዴ ያለህን አድርገሃል።
እድሜ ለዘመዴ ወንድሜ፣ ምንም ማድረግ አይቻልም። እንግዲህ
አዎ ዘመዴ በነገራችን ላይ ፀጉርን ተቆርጦ አስተካክሏል። የኦርቶዶክስ ተዋህዶ ልጅ አንዱ በጣም ለዚህ ጃንሜዳ የሚለፋ ወንድሜ ነው። አመሰግናለሁ አባቴ። እሺ ጌቴ፣ እሺ ጎቤ የእንትና ስልክ አለ እንዴ? የፌቨን።
የፌቨን አዎ፣ ላውጣልህ።
ደውልላት፣ የደወለች ነው live እንዳላቋርጥ ነው።
እዛ አታይም እንዴት እንደተያያዘ የታፈነ ስለሆነ።
ያላሽ ትታያችኋል። አንድ ደነዋል አሁን።